ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬ ቪዲዮ የምንመለከተው ነገር አንድ በውስጥ መስመር የተላከልኝ ጥያቄ ነበር እና እሱም ጥያቄ ምንድን ነው የሚለው፣ አንዲት ሴት የመጀመሪያ ልጇን ለመውለድ ወርቃማ እድሜዋ የቱ ነው የሚል ነበር ጥያቄው። ስለዚህ ሴቶች የመጀመሪያ ልጃቸውን ለመውለድ ተመራጭ እድሜ የቱ እንደሆነ በዛሬ ቪዲዮ እንመለከታለን። ለማታውቁኝ ዶክተር ከበደ ይልማ እባላለሁ። እዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ዋናው ርዕሰ ጉዳያችን እንግባ። ዋናው ርዕሰ ጉዳያችን ምንድን ነው? ሴት ልጅ የመጀመሪያ ልጇን ለማግኘት ወርቃማ እድሜዋ የቱ ነው የሚለውን ነው በዛሬው ቪዲዮያችን የምንመለከተው። እሱም ብቻ ሳይሆን ሴቶች እድሜያቸው እየጨመረ ሲመጣ ምን ሊከሰት እንደሚችል በዝርዝር እንመለከታለን። ስለዚህ አብራችሁን እንድትቆዩ ከወዲሁ በአክብሮት ጠይቃችኋለሁ። በመጀመሪያ ለምንድን ነው እድሜ ለጽንስ ወይም ለመፀነስ ወሳኝ የሆነው የሚለውን ነገር እንመለከታለን። የሴቶች እድሜ ለእርግዝና ቀጥተኛ የሆነ ተጽዕኖ አለው። በምን አይነት መንገድ የሚለውን ነገር እንመልከት። የመጀመሪያው ምንድን ነው? Fertility potential የምንለው ነገር አለ። Fertility potential ምንድን ነው? የእንቁላል reservoir ዋ ወይም ያላት እንቁላል መጠንና የእንቁላል quality ው በጣም ወሳኝነት አለው። እንዴት ነው ወሳኝነት ያለው የሚለውን ነገር እንመልከት። አንድ ሴት ገና ስትወለድ ከ1 እስከ 2 ሚሊየን primordial follicle ኦች አሏት። ይሄ ማለት ምን ማለት ነው? በውስጣቸው ያልጠነከሩ እንቁላሎችን የያዙ follicle ኦች አሉ ማለት ነው። እነዚህ follicle ኦች ደግሞ ከጊዜ ሂደት ምን እየሆኑ ይመጣሉ? በ natural process ወይም በተፈጥሯዊ መንገድ እየሞቱ ይመጣሉ። እየሞቱ ይመጡና ልክ ያቺ ሴት የአካላዊ ለውጥን መመልከት ስትጀምር፣ ለምሳሌ ጡቷ ማጎጥጎጥ ሲጀምር፣ ዳሌ ማውጣት ስትጀምር ወደ ስንት ይደርሳል ማለት ነው? ከ300 ሺህ እስከ 500 ሺህ primordial follicle ኦች ይኖራታል። አያችሁ አይደለ? መጀመሪያ የነበራት ልክ ስትወለድ ከ1 እስከ 2 ሚሊየን እንቁላል ሊያመርቱ የሚችሉ follicle ኦች ነበራት። Then እድሜዋ ደግሞ ለ puberty ወይም የአካላዊ ለውጦች በሚካሄዱበት ሰዓት ላይ ደግሞ ወደ ስንት ይደርሳል ማለት ነው? ከ300 ሺህ እስከ 500 ሺህ ይደርሳል። ከዛ በኋላ ovulate ማድረግ ስትጀምር፣ ይሄ ማለት የመጀመሪያ የወር አበባ ካየችበት ጊዜ እስከ menopause ወይም እስከምታረጥበት ጊዜ ወይም የወር አበባ እስከሚቆምበት ጊዜ ባለው ሰዓት ምን ያክል እንቁላል ይኖራታል? ከ400 እስከ 500 oocyst ይኖራታል። ያ ማለት ያልጠነከሩ እንቁላሎች ይኖሯታል ማለት ነው። አያችሁ እድሜ ምን ያክል ተጽዕኖ እንዳለው የሴት ልጅ ላይ። ሌላኛው ነገር ምንድን ነው? ሴቶች በተለያየ እድሜ በሚጸንሱበት ሰዓት ላይ ወይም በሚያረግዙበት ሰዓት ላይ የሚከሰቱ ነገሮች አሉ። ለምሳሌ እድሜዋ ከ20 ዓመት በታች ያለች ሴት በምትጸንስበት ሰዓት ላይ ወይም በምታረግዝበት ሰዓት ላይ የምትወልደው ልጅ ከክብደት በታች ይሆናል። ይህም ከስንት በታች ማለት ነው? ከ2.5 ኪሎ ግራም በታች ይሆናል። የምትወልደው ልጅ ምን ሊሆን ይችላል? ያለ ጊዜው ሊወለድ ይችላል እና የተለያዩ ጉዳቶች አሉ። እድሜ ከ20 ዓመት በታች በሚሆንበት ሰዓት ላይ። ከ35 ዓመት በላይ ሲሆንሳ? ከ35 ዓመት በላይ ያለች ሴት ለመጀመሪያ ጊዜ በምትጸንስበት ወይም በምታረግዝበት ሰዓት ላይ የተለያዩ ችግሮች ሊከሰቱ ይችላሉ። ከነዚህም ችግሮች ውስጥ በእርግዝና ሰዓት የሚከሰት የስኳር ህመም ሊከሰትባት ይችላል። በእርግዝና ሰዓት የሚከሰት የደም ግፊት ሊከሰትባት ይችላል። የ chromosomes abnormality ወይም የክሮሞዞምስ ችግር ይከሰታል ጽንሱ ላይ። በምን ምክንያት? በእድሜ ምክንያት ማለት። ሌላ የሴት ልጅ እድሜ የሚያመጣው ችግር ምንድን ነው? Genetic abnormality እንዲከሰት ያደርጋል። ለምሳሌ Down syndrome ያላቸው ህጻናት ሊወልዱ ይችላሉ እነዛ ሴቶች። ለምሳሌ እድሜዋ 25 ዓመት የሆነች ሴት Down syndrome የመውለድ እድሏ ከ1250 ሴቶች አንድ ነው። ነገር ግን እድሜዋ 35 እና ከዛ በላይ በሚሆንበት ሰዓት ላይ Down syndrome የመውለድ እድላቸው ምን ያክል ነው? ከ350 አንድ ሴት ምን ታደርጋለች? ይህን Down syndrome ያለውን ልጅ ትወልዳለች ማለት ነው። አያችሁ አይደል? የእድሜ ልዩነት የሚያመጣውን ችግር ይሄ ምንድን ነው ማለት ነው? በእድሜ ምክንያት የሚመጣ ችግር ነው። ስለዚህ ወርቃማ እድሜ አለ። ሴት ልጅ ምንም የምታረግበት፣ የምትጸንስበት፣ ሴት ልጅ የምታረግዝበት ወርቃማ እድሜ አለ። እነሱን ነው የምንመለከተው። ሴቶች በተለያየ እድሜ ክልል ሆነው በሚያረግዙበት ሰዓት ላይ ወይም በሚጸንሱበት ሰዓት ላይ የተለያዩ ነገሮች ይከሰታሉ። ለምሳሌ አንድ ከ20 ዓመት በታች የሆነች ሴት ብትጸንስ ምን ሊከሰት ይችላል የሚለውን ነገር እንመልከት። እቺ ከ20 ዓመት በታች ያለች ሴት pelvic bone ኗ ወይም የዳሌ አጥንቷ ጠንካራ አይደለም። ጠንካራ ባለመሆኑ ምክንያት ወይም በስርዓቱ ባለማደጉ ምክንያት የሚከሰት ችግር አለ። እሱ ምንድነው? Obstructed labor የመከሰት እድሉ ከፍተኛ ነው። Obstructed labor የተለያዩ ምክንያቶች አሉት። ከእነዚህም ውስጥ የእናትየው የዳሌ አጥንት ወይም ልጁ የሚያልፍበት ትንሽ ሆኖ ጭንቅላቱ ከፍ ያለ በሚሆንበት ሰዓት ላይ disproportion ይፈጠራል። እኩል አለመሆን ይፈጠርና ምን ይፈጠራል ማለት ነው? Obstructed labor የምንለው ነገር ይከሰታል። ሌላኛው እድሜዋ ከ20 ዓመት በታች የሆነች ሴት በምትጸንስበት ሰዓት ላይ የተለያዩ ችግሮች ሊከሰቱ ይችላሉ። ከእነዚህም ችግሮች ውስጥ አላስፈላጊ ውርጃ ልታረግ ትችላለች እቺ ሴት። ሌላኛው እርግዝናው ቢቀጥል እንኳን ምን ሊከሰት ይችላል? Preterm birth ሊከሰት ይችላል። ይሄ ምን ማለት ነው? እድሜው ከ37 ሳምንት በታች የሆነ ልጅ የመውለድ እድሏ ከፍተኛ ነው። የምትወልደው ልጅ ከክብደት በታች ሊሆን ይችላል። ይህም ከ2.5 ኪሎ ግራም በታች ይሆናል። ለደም ማነስ ተጋላጭነቷ ከፍ ያለ ነው። ከዚህም አለፍ ሲል ደግሞ emotional እና social risk ኦች አሏት እቺ ሴት ማለት ነው። ለምሳሌ እርዳታ ከቤተሰቦቿ አለማግኘት፣ ከአካባቢ ሰዎች እርዳታን አለማግኘት፣ ትምህርቷን መስራቱ አለመጨረስ፣ ድባቴ ውስጥ ወይም depression ውስጥ የመግባት ችግር ውስጥ ትገባለች። ሌላኛው ነገር ደግሞ ብዙ ማህበራዊ ችግሮች ይገጥሟታል። ጨቅላ ሕፃኑ ላይም የተለያዩ ችግሮች ይገጥሙታል። በምን ምክንያት? እድሜዋ ሳይደርስ በመውለዷ ምክንያት ማለት ነው። ይሄ ከ20 ዓመት በታች ያሉ ሴቶች በሚያረግዙበት ሰዓት ላይ የሚከሰቱ ችግሮች ናቸው። ከዚህ በላይ ችግሮች አሉ። ጥቂቶቹን ነው እኔ ለመጥቀስ የሞከርኩት። አሁን ደግሞ አንድ ሴት ለመፀነስ ወርቃማ እድሜዋ ስንት ነው የሚለውን ነገር እንመልከት። ወርቃማ እድሜዋ ስንት ነው? ከ20 እስከ 35 ዓመት ባለው ወርቃማ እድሜዋ። ለምንድን ነው ይሄ? በዚህ እድሜዋ የማርገዝ እድሏ በጣም ከፍተኛ ስለሆነ፣ ለምን? የእንቁላል መጠኗና ጥራቱ ጥሩ ስለሆነ ማለት። ይሄ ወርቃማ እድሜ ነው ለሴቶች ከ20 እስከ 35 ዓመት ባለው ማለት ነው። ሌላ ይህንን እድሜ ወርቃማ የሚያደርገው ነገር ምንድን ነው? Chromosomal abnormality የምንላቸው ለምሳሌ Down syndrome የመከሰት እድሉ ዝቅተኛ ነው ማለት ነው። የለም ሳይሆን ዝቅተኛ ነው። ስለዚህ ይህ እድሜ በጣም ምንድነው ማለት ነው? ወርቃማ እድሜ ነው። ሌላኛው የማርገዝ እድሏ per cycle ከ20 እስከ 25% ነው። ሌሎቹ እድሜዎች ውስጥ ልትሉ ትችላላችሁ። ሌሎቹ እድሜዎች ለምሳሌ ከ40 ዓመት በላይ ያለች ሴት የማርገዝ እድሏ 5% ብቻ ነው። ከ35 ዓመት እስከ 40 ያሉት ደግሞ ከ10 እስከ 15% አክል ብቻ ነው ምኗቸው የማርገዝ እድላቸው ማለት ነው። ስለዚህ ይሄ እድሜ ከ20 እስከ 35 ያለው ምን አይነት እድሜ ነው? በጣም ወርቃማ እድሜ ነው አንድ ሴት የመጀመሪያ ልጇን ለማግኘት ማለት ነው። ሌላኛው በዚህ ጊዜ የምትወልድ ሴት ወይም የምትጸንስ ሴት ከእርግዝና ጋር ተያይዞ የሚከሰት የደም ግፊት የመከሰት እድሉ ዝቅተኛ ነው። ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም የመከሰት እድሉ ዝቅተኛ ነው። ሌሎችም ችግሮች የመከሰት እድላቸው ምንድን ነው? በጣም ዝቅተኛ ነው። በየትኛው እድሜ? ከ20 እስከ 35 ዓመት ባለው አንድ ሴት ለመጀመሪያ ጊዜ ከጸነሰች ማለት ነው። ሌላው ነገር ምንድን ነው? በማህፀን የመውለድ እድሏ በጣም ከፍተኛ ነው። ኦፕራሲዮን የመደረግ እድሏ በጣም ዝቅተኛ ነው። ይሄ የእሷ ፍላጎት ካልሆነ በስተቀር ማለት ነው። የእሷ ፍላጎት ከሆነ ኦፕራሲዮን ልትወልድ ትችላለች። ነገር ግን በተፈጥሯዊ መንገድ መውለድ ብትፈልግ በጣም best ወይም ጥሩ እድሜ የምንለው ነው። ሌላኛው ከእርግዝና ጋር ተያይዞ የሚከሰቱ complication ኖች ወይም የጎንዮሽ ጉዳቶች ምን ያደረጉ ናቸው? በጣም የቀነሱ ናቸው። በየትኛው እድሜ? ከ20 እስከ 35 ዓመት ባለው ማለት ነው። አሁን ደግሞ እድሜያቸው ከ35 እስከ 40 ዓመት ያሉትን ሴቶች እንመልከት። ይሄ advanced maternal age የምንለው እንደ American College of Gynecology and Obstetric መረጃ ከሆነ advanced age የሚባለው ከ35 ዓመት በላይ ነው። በዚህ እድሜ በጣም ብዙ ነገሮች ይከሰታሉ። የማርገዝ እድል በምን ያክል ይቀንሳል? ከ10 እስከ 15% ይቀንሳል። Chromosomal abnormality የመከሰት እድሉ በዚህ እድሜ ከፍ ያለ ነው። ለምሳሌ ካሉት የ chromosomal ችግሮች ውስጥ Down syndrome የምንለው አለ። አንድ ሴት 25 ዓመት ሲሆናት እና 35 ዓመት ሲሆናት Down syndrome ያለው ልጅ የመውለድ እድሏ የተለያየ ነው። ለምሳሌ በ25 ዓመቷ ከ1250 ሴቶች አንዷ ላይ ብቻ ነው ምን የሚከሰተው? Down syndrome የሚሆነው ማለት ነው። እድሜዋ 35 ሲሆንሳ Down syndrome የመከሰት እድሉ ከፍ ያለ ነው። ከ350 ሴቶች አንዷ ላይ ይከሰታል። ምን? Down syndrome የምንለው ችግር ማለት ነው። ስለዚህ በዚህ እድሜ የሚወልዱ ሴቶች ላይ የተለያዩ ችግሮች ይከሰታሉ። ከነዚህም ውስጥ chromosomal abnormality ያለው ልጅ እንደ Down syndrome አይነት ልጆች የመውለድ እድላቸው ከፍተኛ ነው ማለት ነው። ሌላ የሚከሰተው ነገር ምንድን ነው? ከእርግዝና ጋር ተያይዞ የሚከሰቱ ብዙ ችግሮች ይከሰታሉ። ለምሳሌ miscarriage የምንለው ወይም ውርጃ የመከሰት እድሉ ከፍተኛ ነው በዚህ እድሜ ማለት ነው። ለምንድን ነው? የእንቁላል ጥራቱ ስለሚቀንስ። ከእርግዝና ጋር ተያይዞ የሚከሰት የደም ግፊት ይኖራል በዚህ እድሜ። ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም ይኖራል በዚህ እድሜ። በዚህ እድሜ ያሉ ሴቶች በሚጸንሱበት ወይም በሚያረግዙበት ሰዓት ላይ በኦፕራሲዮን የመውለድ እድላቸው ከ40 እስከ 50% ነው። ሌሎችም በጣም ብዙ ጉዳቶች አሉት በዚህ እድሜ የመጀመሪያ ልጃቸውን መጸነስ። ስለዚህ በዚህ እድሜ የጸነሳችሁ ሴቶች ጥብቅ የሆነ ክትትል ያስፈልጋቸዋል ማለት ነው። እድሜያቸው ከ40 ዓመት በላይ የሆኑ ሴቶች እድሜያቸው ከ40 ዓመት በላይ ሆኖ የመጀመሪያ ልጃቸውን የሚጸንሱ ሴቶች ምን አይነት ዞን ላይ ነው ያሉት? High risk zone ላይ ናቸው። ምንም ነገር በዚህ እድሜ ሊከሰት ይችላል። የማርገዝ እድላቸው 5% ብቻ ነው per cycle። የእንቁላል ክምችታቸው ምን እያደረገ ይመጣል? እየቀነሰ ይመጣል። የእንቁላል ጥራቱ እየቀነሰ ይመጣል። በዚህ እድሜ ውርጃ የመከሰት እድሉ 50% ከፍ ያለ ነው። ጽንሱ ሆዷ ውስጥ የመሞት እድሉ ከፍ ያለ ነው። በኦፕራሲዮን በኦፕራሲዮን የመውለድ እድላችሁ በጣም ከፍ ያለ ነው። በተለያዩ እርዳታዎች የመውለድ እድላችሁ ከፍ ያለ ነው። ለምሳሌ በ forceps የመውለድ እድላችሁ፣ በ vacuum የመውለድ እድላችሁ ከፍ ያለ ነው። እነዚህም እገዛን በመፈለግ የምትወልዱባቸው መንገዶች ናቸው ማለት ነው። ከዚህም አለፍ ሲል ደግሞ መፀነስ ካልቻላችሁ በላብራቶሪ የወንዱና የሴቷ ዘር ይዳቀልና ወደ ሴቷ ማህፀን እንዲገባ ይደረጋል። Assisted reproduction ይካሄዳል ማለት ነው። ስለዚህ ይሄ እድሜ ምን አይነት እድሜ ነው? እርግዝና የመከሰት እድሉ በጣም ዝቅተኛ ነው ማለት ነው። ስለዚህ ወርቃማዋ እድሜ የትኛዋ ናት ማለት ነው? ከ20 እስከ 35 ዓመት ያለችው ወርቃማ እድሜ ናት። ዛሬ ምን ተመልክተናል? ሴት ልጅ ለመፀነስ የመጀመሪያ ልጇን ለማግኘት ወርቃማ እድሜዋ የቱ ነው የሚለውን ነገር ተመልክተናል። በእያንዳንዱ እድሜ ክልል ውስጥ የሚከሰቱትንም ችግሮች ተመልክተናል። በተለይ ደግሞ ሴቶች እድሜያቸው ከ35 ዓመት በላይ ሲሆኑ የተለያዩ ችግሮች እንደሚከሰቱ በስፋት ተመልክተናል። ጥሩ መረጃም እንዳገኛችሁ ተስፋ አደርጋለሁ። ይሄ ቪዲዮ ለተለያዩ ሰዎች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉላቸው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።